አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አመሽታችኋል? በኢትዮጵያ በዛሬው ዕለት በተካሄደው ዓለም አቀፍ የቁርአን ውድድር ላይ የበርካቶችን ቀልብ የገዛው የፕሮፌሰር ከማል ቀዳ አልጄሪያዊ ፕሮፌሰር ንግግር ነው። ሀበሻና ኢስላም ያላቸውን ትስስር አስመልክቶ ያደረጉት ንግግር የበርካቶችን ልብ የተቆጣጠረ ነበር። ሃሩን ሚዲያ ይህንን ተርጉሞ አቅርቦላችኋል። ተርጉሞ የላከልን ሙሐመድ ሰይድ ኤቤክስ ነው። አብዱል ባሲጥ ጁነይዲ በሚከተለው መልኩ ያቀርብላችኋል። ተከታተሉት። መልካም ቆይታ።
الحمد لله حتى يبلغ الحمد منتهاه. الحمد لله الذي لم يزل عليا. الحمد لله الذي لم يزل في علاه سنيا. قطرة من بحر جوده تملأ الأرض ريا، ونظرة من عين عطفه تصير الكافر وليا. اللهم صل وسلم وزد وبارك على هذا النبي الكريم وعلى آله وصحبه أجمعين. يا أهل الحبشة الكرام، يا أهل الحبشة الكرام، يا أهل الحبشة الكرام، أحييكم بتحية الإسلام الخالدة، وما أحوجنا إلى السلام ونحن في أرض السلام، فالسلام عليكم ورحمة الله. باسمي
ይገባው። ፍጹም የላቀ የሆነ ምስጋና ለአላህ ይሁን። ሁሌም የላቀ ለሆነው አላህ ምስጋና ይገባው። በልቅናውም ውስጥ አምሳያ ለሌለው አላህ ምስጋና ይገባው። ከቸርነቱ ባህር የሆነች ጠብታ ምድርን ታረሰርሳለች። ከእዝነቱ የሆነች እይታ በእርሱ ያላመነውን ከሃዲ ወዳጁ ታደርጋለች። አላህ ሆይ፣ እዝነትህና ሰላምታህን በተከበረው ነቢይህ ላይ፣ በቤተሰቦቻቸውና በባልደረቦቻቸው ላይ ሁሉ አስፍን። የተከበራችሁ የሀበሻ ህዝቦች ሆይ፣ ዘላለማዊ በሆነችው እስላማዊ ሰላምታ የክብር ሰላምታዬን አቀርብላችኋለሁ። በእርግጥ እኛ በሰላማዊዋ ሀገር ላይ ሆነን ሰላም በእጅጉ ያስፈልገናል። የአላህ ሰላምና እዝነት በእናንተ ላይ ይስፈን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ። በራሴ ስም የምነግራችሁ ነገር ቢኖር ከ1.5 ሚሊዮን ሸሂዶች አገር ከአልጄሪያ ነው ወደ እናንተ የመጣሁት። ሁሉንም እንግዶች ወንድሞቼን ወክዬ ነው የመጣሁት። ከምርጧ የሞሮኮ አገር ነው የመጣሁት። የሚሊዮን ሁፋዞች ሀገር ከሆነችው ሊቢያ፣ ከተከበረችው ግብፅ፣ ከተወዳጇ የመን፣ ከሁሉም የዓለም ክፍል ነው ወደዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያኔ በቁጥር ጥቂት ለነበሩት ተከታይ አማኞቻቸው ወደ ሀበሻ ምድር ሂዱ፣ እዚያ እርሱ ዘንድ ማንም የማይበደልበት የሆነ ንጉሥ አለና ወዳሉት ሀገር ነው የመጣ ነው።
جاءوا إلى هذه الأرض التي قال فيها النبي صلى الله عليه وسلم للعصبة المؤمنة: انزلوا إلى أرض الحبشة فإن فيها ملكا لا يظلم عنده أحد. نزلنا إلى المطار، يعلم الله لما نزلنا إلى مطار الحبشة تذكرت العصبة المؤمنة من الصحابة الكرام، من ذي النورين عثمان وزوجه رقية، رقية بنت محمد نزلت عندكم يا أرض أهل الحبشة. جعفر الطيار ابن عم رسول الله نزل عندكم. أبو موسى الأشعري نزل عندكم. هؤلاء جميعا خرجوا من مكة يحملون أرواحهم على أكفهم هاربين بدينهم، لم يستطع أحد من العرب أن يؤويهم. قال لهم النبي: انزلوا إلى أرض الحبشة فإن بها ملكا لا يظلم عنده أحد.
አየር ማረፊያ በደረስን ጊዜ ሁኔታችንን አላህ ያውቀዋል። ሐበሻ አገር አየር ማረፊያ ስንወርድ እነዚያን ጥቂት አማኝ የተከበሩ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦችን አስታወስኩኝ። ዙኑረይን ዑስማን ኢብን ዓፋን አሉ።
ሚስታቸው ሩቅያ አሉበት። የሐበሻ ህዝቦች ሆይ፣ ሩቅያ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ እናንተ ዘንድ ነው ያረፈችው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ የሆነው ጃዕፈር ጠያር እናንተ ዘንድ ነው ያረፈው። አቡ ሙሳ አልአሽዓሪ እናንተ ዘንድ ነው ያረፈው። እነኚህ ሁሉ ነፍሳቸውን በእጆቻቸው አድርገው ዲናቸውን ይዘው በመሸሽ ነው ከመካ የወጡት። ከዓረቦች መካከል አንድም ሊያስጠጋቸው የቻለ የለም። በዚያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሐበሻ ምድር ሂዱ፣ እዚያ እርሱ ዘንድ ማንም የማይበደል የሆነ ንጉሥ አለና አሏቸው። አላህ ታላቅ ነው። አላህ ምስጋና ይገባው። ምስጋና ለአላህ ይሁን። ታዲያ ወንድሞቻችሁ ሐበሻ ምድር ባረፉ ጊዜ በአላህ ያላመኑ የከሃዲያን ቡድን ተከተሏቸው። ተዋርደው ወደ መካ እንዲመለሱ ለማድረግ ነበር የመጡት። ወደ ነጃሺ መጡ። ወደ ነጃሺ ቀረቡ። ስለ ሃይማኖቱና እርሱ ያኔ በሚያምንበት አመለካከቱ እንዲሁም ስለ ኢየሱስ መጥፎ ነገር እንደሚናገሩ ለማሳመን ተደራደሩት። እነዚያን አማኞች አዋርዶና አሳንሶ ወደ መካ ይመልስ ዘንድም በቻሉት ሁሉ ተደራደሩት። ነገር ግን ነጃሺ አባታችሁና አያታችሁ ነጃሺ ፈጽሞ ጉቦ አይቀበልም። በመርሁ ምንንም ማንንም አይደራደርም። እንዲህ አላቸው፣ የመካ ሰዎች ሆይ፣ በአላህ እምላለሁ እነኚህን አማኞች አሳልፌ እሰጣችሁ ዘንድ ክምር ወርቅ ብትሰጡኝ ወላሂ አላደርገውም። አስከትሎም ለአማኞች እንዲህ አላቸው፣ ጃዕፈር ሆይ፣ ዑስማን ሆይ፣ ሌሎችም የመጣችሁ ሁሉ በምድሬ ላይ በሰላም ኑሩ አላቸው። ኢትዮጵያ ወይም ሐበሻ የሰላም ምድር ናት። የሰላም ምድርም ነው መሆን የሚገባት። ኢትዮጵያ ጠላቶቿ በሙስሊሞችና በሙስሊሞች፣ በክርስቲያኖችና በክርስቲያኖች፣ በሙስሊሞችና በክርስቲያኖች መካከል የቱን ያህል ግጭት ለመፍጠር ቢሞክሩ ፈጽሞ አይችሉም፣ ፈጽሞም አይሳካላቸውም።
يا أهل مكة، والله لو أعطيتموني ملء هذه الأرض ذهبا على أن أسلمكم هذه العصابة المؤمنة والله ما فعلت. ثم قال لهم: يا جعفر ويا عثمان ويا من شئتم، عيشوا في أرضي بسلام، عيشوا في أرضي بسلام، عيشوا في أرضي بسلام. إثيوبيا الحبشة هي أرض سلام، وما ينبغي إلا أن تكون أرض سلام. إثيوبيا مهما حاول أعداؤها أن يزرعوا الفتنة بين المسلمين والمسلمين وبين المسيحيين والمسيحيين وبين المسلمين والمسيحيين، فلن يستطيعوا أبدا ولن يكون لهم ذلك. سيدي الدكتور أبي أحمد، ألف تحية لك، ألف تحية لك، ألف ألف تحية لك، ألف مليون تحية لك. سيدي، أنت حينما فتحت الباب أمام هؤلاء الجماهير من النساء والرجال، أنت حينما فتحت الباب لأول مرة في تاريخ إثيوبيا، إنما فعلت ذلك سجية وطبيعة منك، وكأنك تتمثل قول جدك النجاشي: عيشوا في أرضي بسلام، عيشوا في أرضي بسلام.
የተከበሩ ዶክተር አብይ አህመድ ሆይ፣ ሺህ የክብር ሰላምታዬ ለእርሶ ይድረስ። ሺህ ሺህ የክብር ሰላምታዬ ለእርሶ ይድረስ። ሺህ ሚሊዮን የክብር ሰላምታዬ ለእርሶ ይድረስ። ክቡር ሆይ፣ በኢትዮጵያ ታሪክ ለመጀመሪያ ጊዜ ለዚህ ሁሉ ሕዝብ ለሴትና ለወንዱ እንዲህ እንዲሰባሰቡ በፈቀድክላቸው ጊዜ ያደረግከው ነገር ቢኖር በምድሬ ላይ በሰላም ኑሩ የሚለውን የዚያን የአያትህን አባባል ነው የደገምከው። የእሱን ባህሪና ተፈጥሮ ነው የወረስከው። ኢትዮጵያ የማን አገር እንደሆነች ታውቃላችሁን? የዚያ ለመጀመሪያ ጊዜ ካዕባ ላይ የወጣው የሐበሻው ቢላል አገር ናት። ከእርሱ ያ የእናንተ ከሆነው ቢላል ውጪ ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት ካዕባ ላይ ወጥቶ አዛን ያደረገ አንድም ሰው የለም።
تعرفون بلد من؟ بلد من؟ بلد بلال الحبشي الذي صعد الكعبة، ولم يكن لأحد أن يصعد الكعبة وظهر الكعبة ليؤذن في حضرة الحبيب إلا بلالكم، إلا بلالكم. هل تعلمون يا أهل الحبشة أن لكم واجبا؟ تكبير تكبير تكبير. إن لكم، اسمعوني، لقد كان لكم واجب نحو رسول الله وقد أديتموه. أتعلمون ما هو؟ أتعلمون ما هو؟ أم أيمن، أم أيمن، أم أيمن، أم أيمن، أم أيمن. ماتت.
የሐበሻ ህዝቦች ሆይ፣ ከነቢዩ ሰለላሁ ዐለይሂ ወሰለም አንጻር በእናንተ ላይ ግዴታ ነበረባችሁ። ያንንም ግዴታ ተወጥታችኋል። እሱ ምን እንደሆነ ታውቃላችሁ? እሱም ምን እንደሆነ ታውቃላችሁን? ኡሙ አይመን ናት። ኡሙ አይመን፣ ኡሙ አይመን፣ ኡሙ አይመን። አሚና እናታቸው በሞተች ጊዜ ሙሐመድን ለኡሙ አይመን ነበር የተወቻቸው። ኡሙ አይመን የአላህ መልእክተኛ ሞግዚት ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም አድገው ትልቅ በሆኑ ጊዜ እንኳን እርሷ ስትመጣ ተነስተው ይቀበሏት ነበር፣ ይቆሙላት ነበር። የተከበራችሁ የሀበሻ ህዝቦች ሆይ፣ እንደው በእናንተና በጌታችሁ መካከል ያለው ሚስጥሩ ምን ይሆን? ምንድን ነው እሱ? ሰሓቦች ወደ መዲና ተሰደዱ። መዲናም የስደት ምድር ተባለች። እናንተ ግን የሁለት ስደት ባለቤቶች ናችሁ። ይህ ከእናንተ ውጪ ለማንም አልሆነም። አሁንም ሌላ ነገር ልንገራችሁ። ነቢዩ ተኝተው ነበር። አዎ፣ ነቢዩ ተኝተው ነበር። አንዲት ጠየም ያለች መስጂድ የምታጸዳ ሴት ነበረች። ይህች ሴት ሞተች። የተከበሩ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ለነቢዩ ሰለላሁ ዐለይሂ ወሰለም ሳይነግሯቸው ቀበሯት። የአላህ መልእክተኛም ስለ እሷ ጠየቁ። ያቺ መስጂድ የምታጸዳዋ ሴት የት ጠፋች አሉ። የአላህ መልእክተኛ ሆይ፣ ሞታ ቀበርናት አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተጣድፈው ተነሱ። ወደ ተቀበረችበት ሄደውም መቃብሯ አጠገብ ሰገዱባት። ይህ ነገር ፈጽሞ ለማንም ያልሆነ ነው። ፈጽሞ። አላህ ታላቅ ነው። ምስጋና ለአላህ ይሁን። የእናንተን ቋንቋ በማስመልከትም በተከበረው ቁርአን ውስጥ አረቦች የወረሱትና ቁርአንም የወረደባቸውን የተለያዩ ቃላትን እናገኛለን። ግልጽ በሆነው የዓረበኛ ቋንቋ የወረደው ቁርአን፣ አዎ፣ ግልጽ በሆነው በዓረበኛ ቋንቋ የወረደው ቁርአን ለምሳሌ እንዲህ የሚል ቃል አለ። كفلين من رحمته በሚለው ሐረግ ውስጥ كفلين ቋንቋችሁ ነው። حصب جهنم በሚለው ውስጥ حصب ቋንቋችሁ ነው። إن ناشئة الليل በሚለው ውስጥም ناشئة የእናንተ ቋንቋ ነው። يؤمنون بالجبت በሚለው ውስጥ الجبت የእናንተ ቋንቋ ነው። አላህ ታላቅ ነው። ምስጋና ለአላህ ይገባው። አላህ ታላቅ ነው። ምስጋና ለአላህ ይገባው። አላህ ይባርካችሁ፣ አምሳያችሁን ያብዛ። አላህ አፍሪካን በእናንተ ይጠብቅ ዘንድ እለምነዋለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
يؤتكم كفلين من رحمته. كفلين هي لغتكم. كحصب جهنم، حصب هذا اللفظ هو من لغتكم. إن ناشئة الليل هي إن ناشئة الليل، ناشئة هي لغتكم. يؤمنون بالجبت، الجبت هو من لغتكم. الله أكبر ولله الحمد، الله أكبر ولله الحمد، الله أكبر ولله الحمد. بارك الله فيكم.
وكثر من أمثالكم، وأسأل الله تعالى أن يحمي إفريقيا بكم. والسلام عليكم ورحمة الله وبركاته.
الله أكبر.